ፊተኛው ቤታችን በጣም ጭቃ ነበር። ሰውን ዞሮ አያየውም።
ውሃ ጎርፍ ምናምን ያጠቃን ነበር። እኔ አምና ራሱ ገብቶብኝ ነበር ራሴ ጎርፍ።
በተለይ አቅመ ደካሞችን ቤት ማደስ ዋነኛው ነው።
እስከ 4 ወር ነው የፈጀው። አሁን ከዚያ ወዲህ እና ተመስገን ብለን ይኸው እዚህ መጠለያ ገብተን ይኸው ተመስገን እያልን ቁጭ ብለናል።
ውሃና ፍሳሽ እንደዚህ አሳምሮ ሰራልን እና በጣም ነው ደስ ያለን። እግዚአብሔር ይስጥልን።
ሰላም ተመልካቾቻችን፣ እንደምን አላችሁ? አዲስ ሚዲያ ኔትወርክ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር በመተባበር የሚያቀርቡላችሁ ሳምንታዊ ፕሮግራማችን ተጀምሯል። እንግዲህ በዛሬ ፕሮግራማችን ክረምት ሲነሳ በተለይ የተለያዩ የመንግስት ተቋማት የበጎ አድራጎት ስራዎች ላይ ይሳተፋሉ። የአዲስ አበባ ውሃና ፍሳሽ ባለስልጣንም የዚሁ አንድ አካል ሲሆን አመቱን ሙሉ ግን የሚያከናውናቸው በተለይ ማህበራዊ ኃላፊነትን ከመወጣት አንጻር የተለያዩ ስራዎች አሉ። መገናኛ 24 አካባቢ የሚገኘው ዋና መስሪያ ቤት ነው የተገኘ ነው። ምን ይመስላል አጠቃላይ የሚሰሩ ስራዎች የሚለውን ካየን በኋላ ደግሞ የተለያዩ ቦታዎች ላይ ዞር ዞር እያለን የተሰሩ ስራዎችን እናስመለክታችኋለን። እናንተም ይህንን ፕሮግራም እየተከታተላችሁ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ።
የአዲስ አበባ ውሃና ፍሳሽ ባለስልጣን እንግዲህ ንጹህ የመጠጥ ውሃ ለህብረተሰቡ ከማሰራጨት እንዲሁም ፍሳሽ ቆሻሻ ደግሞ አሰባስቦ ከማጣራት በተጓዳኝ አንድም እንደ ሀገር የተሰጡ የማህበራዊ ኃላፊነትን መወጣት አሉ። እንደ ከተማ፣ እንደ ፌዴራል መንግስት የሚሰጡ የማህበራዊ ኃላፊነትን መወጣት ስራ ውስጥ ይሳተፋል። በሌላ መልኩ ደግሞ በራሱም አስተዋጽኦ የሚያደርግበት ቦታ አለ ማለት ነው።
የአዲስ አበባና ውሃና ፍሳሽ ባለስልጣን ከማህበራዊ አገልግሎት ከመወጣት አንጻር የተለያዩ ስራዎችን ይሰራል። በስርዓተ ጾታ ዴስክ ከሚመራው ስራ መካከል ህጻናቶችን ድጋፍ ማድረግ፣ 24 ህጻናቶች አሉን። ከ2003 ዓመተ ምህረት የጀመረ ነው ይሄ ድጋፍ እና 24 ህጻናቶች አሉን። 12 ሴት 12 ወንዶች ናቸው እና ወራዊ ድጋፍና ለበዓልም ድጋፍ እናደርጋለን። በተጨማሪም ያው የጽህፈት መሳሪያም ለጽህፈት መሳሪያም የሚሆን ድጋፍ እናደርጋለን ማለት ነው። ድጋፍ የምናደርገው ያው ብዙ ጊዜ በገንዘብ ነው የምናደርገው። ያው የሚያስፈልጋቸውን ራሳቸውን እንዲያሟሉ በገንዘብ ነው ድጋፍ የምናደርገው። ወራዊውም የበዓልም ድጋፍ በአካውንታቸው ነው ገቢ የምናደርግላቸው። ለህፃናቶች ድጋፍ የሚደረገው ገንዘብ የሚገኘው ከሰራተኞች የተገኘ ወራዊ መዋጮ አለ። እንዲሁም በተጨማሪ ከተቋሙ በጀት ተጨምሮ በአጠቃላይ ያው ከሁለቱም የተገኘ ድጋፍ ነው የሚደረግላቸው። ድጋፉም ወራዊ ድጋፍ አለ፣ እንዲሁም ለበዓላት ድጋፍ እናደርጋለን። ተማሪዎቹ ያው የተለያየ ለእድሜያቸው ለስራ ሲደርስ ወደ ስራ ሲሰማሩ ተጨማሪ ደግሞ እንደዚሁ አቅመ ደካማ የሆኑ ቤተሰቦችን በመቀበል ቀጣይነት ያለው ስራ ነው የሚሰራው። ሌላው ሁለተኛው ስራችን ደግሞ የማዕድ ማጋራት ስራ ይሰራል። የማዕድ ማጋራቱ ያው በተለያየ የእርዳታ ድርጅት በመሄድ ነው። ለምሳሌ ከዚህ በፊት ጌርጌሴኖን በመሄድ የምግብ ማጋራት ለምግብ ፍጆታ የሚውሉ ድጋፎችን በማድረግ ተሳትፎ አድርገናል። ሌላው ደግሞ ቶራ የህፃናት ድርጅትም እንዲሁ ለምግብ ፍጆታ የሚውልና የንጽህና መጠበቂያ ድጋፍ አድርገናል ማለት ነው። ሌላኛው ደግሞ ከዚሁ ከማህበራዊ አገልግሎት ጋር ተያይዞ በጡረታ የተገለሉ አረጋውያን ሰራተኞች አሉን። እነሱ ያው ካለ ስራ እንዳይቀመጡ ተቋሙ የክበብ ግንባታ አድርጎ ክበብን በማዘጋጀት እየሰሩ ተጠቃሚ እንዲሆኑ አድርጓል ማለት ነው በአረጋውያኑም ዙሪያ።
በተለይ አቅመ ደካሞችን ቤት ማደስ ዋነኛው ነው። ይህ ደግሞ የጠቅላይ ሚኒስትሩም የክብርት ከንቲባም ዋነኛ አጀንዳ ሆኖ በተለይ ደግሞ ክረምት ክረምት ሲመጣ እንደዚሁም በበጋ የአቅመ ደካሞችን ቤት በማደስ የአቅመ ደካሞችን እንባ ማበስ ትልቅ ሀገራዊ ተልዕኮ ሆኖ እየተሰራበት ነውና እኛም እንደ ተቋም እንደ ውሃና ፍሳሽ ባለስልጣን በየዓመቱ የተወሰኑ አካባቢዎችን በመምረጥ ሲባል እኛ በራሳችን ሳይሆን የምንመርጠው ክፍለ ከተሞች እንዲሁም ወረዳዎች ደግሞ አቅም የላቸውም፣ የኢኮኖሚ አቅማቸው በጣም የወረደ ነው፣ ረጂ ጧሪ የላቸውም ብሎ መርጦ የሰጠንን በመውሰድ ለየት የሚያደርገው እንደኛ ተቋም አፍርሰን ነው የምንሰራው። ሙሉ ለሙሉ የማደስ ስራ ነው የምንሰራው ማለት ነው። ከዛም ባሻገር ደግሞ ምቹ የሆነ ኑሮ ውስጥ እንዲኖሩ አዛውንቱ ሀገር ተረካቢ ልጆችም ያሏቸው የልጅ ልጆችም ያሏቸው ያጋጥሙናልና ሶፋ፣ አልጋ የመሳሰሉ ነገሮችን እንዲሁም ደግሞ እኛ የውሃና ፍሳሽ አቅራቢ እንደመሆናችን የውሃ ቆጣሪም ጭምር በማስቀመጥ እና የፍሳሽ አወጋገድ ስርዓትም በተዳረሰባቸው በመዘርጋት ጭምር ቤቶችን ንጹህ ጽዱ አድርገን ነው የምናስረክበው እና በየዓመቱ እስካሁን ድረስ እስከ ወደ 100 የሚጠጉ ቤቶችን አድሰን አፍርሰን ሰርተን በጥሩ ሁኔታ እንግዲህ ለተጠቃሚዎች በክብርት ከንቲባ በኩልም እንደዚሁም ደግሞ በራሳችን በተቋሙ አመራሮች በኩልም አስተላልፈናል ማለት ነው።
ቤቶች
እንግዲህ እንደዚህ ቁጭ እንበላ።
እሙዬ እሙዬ፣ እንዴ ቡና ምናምን የለን? ቡና አታፈሉም እንዴ? እንዴ ቡና አፍሉ እንጂ። አዎ። እፍየው።
ቤቶች።
አቤት።
እንዴት ዋላችሁ?
እንደምን ዋላችሁ?
አለን አለን። እንዴት ኖት አባባ?
አለን። እንዴት ናችሁ?
ደህና ኖት?
እንዴት ናችሁ?
እንዴት ኖት?
ሰላም ነው?
እሺ፣ ቁጭ በሉ። እሺ፣ እንዴት ናችሁ?
እንዴት እግዚአብሔር ይመስገን።
ቤተሰብ ሁሉ ሰላም ነው?
ደህና ነው፣ እግዚአብሔር ይመስገን።
እንግዲህ ዛሬ የአዲስ አበባ ውሃና ፍሳሽ ባለስልጣን ምን ይመስላል ማህበራዊ ኃላፊነትን ከመወጣት አንጻር እያከናወነ ያለው ስራ የሚለውን እየቃኘን ነው። ቤት የታደሰላቸው ሰዎች መካከል አንዱ ደግሞ እርስዎ ነዎት አይደለ?
እኔ ነኝ።
እስቲ ምን ይመስል ነበረ የበፊት ገጽታው? የተወሰነ ነገር ያንሱልኝ።
አዎ፣ እንግዲህ የፊተኛው ቤታችን በጣም ጭቃ ነበር። ሰውን ዞሮ አያየውም። ተላይ ቆርቆሮ የተቀደደ ነው፣ ግድግዳ የተቀደደ ነው። ጠዋት እንመርጋለን፣ ማታ ይፈርሳል። ዙሪያውን ተጨንቀን ነበር። ተላይ ዝናብ ተታች ደለል እየገባብን ይኸውና መከራችን ስናይ ደግሞ
ለክረምት ደግሞ በጣም አስጨናቂ ነበር አይደለ?
ተላይ ፈሳሿ ይመጣል፣ ደራሿ እየጠረገ ይወስድብናል። በከመጣም ነበር መከራ ነው። እቃ መግዛት ገዝተን ይዞት ነው የሚሄደው። ምንም የምናውቀው ነገር የለም። ያው ሲነጋ ጠዋት ተሰዎች እንገናኛለን። ያለውን እቃ የለንም ምን የለንም፣ የሚያጎርሱንም ያለው ተረዳድቶ ነበር የምንኖረው። እግዚአብሔር ይመስገን ደግሞ አሁን ይኸው እንግዲህ ከጥቅምት 23 ጀምሮ እስካሁን ድረስ ተሰርቶ አልቆልን ይኸው።
እስቲ መጀመሪያ የነበረውን ሁኔታ ትንሽ ያጫውቱኝ። የአዲስ አበባ ውሃና ፍሳሽ ባለስልጣን በምን መንገድ ነበር ያገኙት እርሱን? መጀመሪያ የነበረው ነገር እስቲ።
እንግዲህ መጀመሪያ በዚህ ጉብኝት ሲያደርጉ ሲዘዋወሩ ሲያዩት ብዙ ሰዎች አይተው እንደዚህ ሲቃኙ በላያቸው ላይ ቤት ይወደቀባቸዋል። ምንም ነገር የለም። እቤት ሲገቡ ባዶ ነው፣ ጭቃ ነው። ምንም ነገር በዚህ የሚል ነገር የለም። ድንጋይ እየጫንን ነበር። ያ ድንጋይ ላይ ከምረው እንዴት ተከምሮ ሲያው ጣራው ላይ ምንድን ነው ብለው ሲጠይቁ እና አይ ነፋስ የወሰደብን ድንጋይ እየጫንን ነው እና ሰውም ደግሞ ድንጋዩ እየወረደ ደግሞ ብዙ ሰው አበላሽተዋል እና መጥቶብናል። ያንን አይተው ዞረው አይተው እንግዲህ መፍትሄ ይሰጣል ብለው እኛም በሞራል ስንጠብቅ እነሱ ሞራል ሰጥቶን ተዚያ ወዲያው ተነቃቅተን ይኸው እግዚአብሔር ይመስገን ይኸው አሁን ተጠራርጎ የሆነ የሰው መሄጃ ሆኗል።
ምን ተሰማዎት ግን በመጀመሪያ ይሰራል ሲባል ቤቶትን እናድሳለን ሲባል ምን ተሰማዎት?
በጣም ነው የተደሰትኩት። በጣም ነው፣ እውነቴን ነው።
እንደው ሌሊቱን ተሰርቶ የሚያድር ነው የመሰለን። እንደተባለውም እንደሰጡ እንደ ሞራል እንደሰጡን እኛም በደስታ ስንጠብቃቸው ተነገ ተነገ ወዲያ ስንል መጥቶ እግዚአብሔር ይስጣቸውና እዚያ ወዲያ እና ተመስገን ብለን ይኸው እዚህ መጠለያ ገብተን ይኸው ተመስገን እያልን ቁጭ ብለናል።
ጊዮርጊስ አለማየሁ እባላለሁ። የምንኖርበት አካባቢ ቦሌ ክፍለ ከተማ ቦሌ ሚካኤል አካባቢ ይባላል። ሞት 10 ይባላል ይሄ አካባቢ ማለት ነው። እና ከ77 ጀምረን የገባ ነው በቆርቆሮና ዝም ብለን በመጋዘን አይነት ነበር የገባ ነው። ከዛ በኋላ እየኖር ራሳችን ትንሽ አሻሻል በግድግዳ ስንኖር ደግሞ እሳት ቃጠሎ ምናምን በጣም ያቃጥል እንትን ያጠቃን ነበረ። ውሃ ጎርፍ ምናምን ያጠቃን ነበረ። እኔ አምና ራሱ ገብቶብኝ ነበር ራሴ ጎርፍ። እና አሁን ግን እግዚአብሔር በሚያውቀው አሁን ደግሞ ውሃና ፍሳሽ እንደዚህ አሳምሮ ሰራልን። ከሰራልን በኋላም እቃ፣ ሶፋ፣ አልጋ፣ ቴሌቪዥን ይሄ ከነ መቀመጫው አድርጎ ሰጠን እና በጣም ነው ደስ ያለን። እግዚአብሔር ይስጥልን። እግዚአብሔር እናመሰግናለን በጣም።
ማህበራዊ ኃላፊነትን ስንወጣ በነገራችን ላይ የምናደርገው ማንኛውም ድጋፍ ለእኛ ትንሽ ይመስለናል። ግን ሄዶ ህብረተሰብ ውስጥ ወይም ደግሞ አንድ ግለሰብ ላይ እንኳን ቢያርፍ ያለው ተጽዕኖ ከፍተኛ ነው። እውነት ለመናገር አሁን በዚህ በቤት እድሳትም እናቶች ልክ ቤቱ ገና ገና ለማፍረስ እንኳ ሲካሄድ ያላቸው ስሜት በደስታ የእንባ ሳግ ሁሉ ይተናነቃቸዋል እና በቃ ህይወታቸው እዛው ሲቀየር ነው የምናየው። እና ይሄ እንደ ከተማም እውነት ለመናገር በጣም በጣም የሚያስመሰግንና የብዙ ሰዎችን ህይወት የቀየረ ስራ ነው። ያው እንደ ሀገርም እንደ ከተማም ነው እየተሰራ ያለበት። የእኛም ተቋም እዚህ ከተማ ውስጥ እንደመሆኑ ያን initiative ወስደው ነው እየሰራ የሚገኘውና ሰው ውስጥ የሰው ህይወት ውስጥ የሰው ኑሮ ውስጥ የሚያመጣው ለውጥ ከፍተኛ ነው። ለእኛ አንድ ደብተር ወስዶ ድጋፍ ማድረግ ቀላል ሊሆን ይችላል። ለሚሰጠው ሰው ግን ትርጉም አለውና አንደኛ ማህበራዊ ህይወትን ከማጠናከር አኳያ ይሄ ተቋም የኛ ነው፣ የኛ ተቋም ነው ብሎ ተቆርቋሪነት ስሜት ከመፍጠር አኳያ፣ ከማህበረሰቡ ጋር ተዋዶና ተከባብሮ ከመኖር አኳያ የሚኖረው ሚና በጣም ከፍተኛ ነው። አሁን ለገዳዲ አካባቢ ላይ የምናየው አንድም ይሄንን ነው። ህብረተሰቡ በደንብ ሀብቱንና ንብረቱን ይጠብቃል፣ የኛ ነው ብሎ ነው የሚጠብቀው። ያው ከዚህም በላይ ማድረግ ይጠበቅብናል ብለን እናስባለን። ትንሽም ቢደረግ የሚደረገውን ነገር የሚያመሰግን ደስ የሚሰኝ ህዝብ ነው ያለውና ትርጉሙ ትልቅ ነው ለማለት ነው። ለእኛ ትንሽ የሚመስለን ነገር ግን ደግሞ ሄዶ ለተቸገረ ሰው መድረስ በራሱ ትልቅ የአእምሮ እረፍት የሚሰጥ ነው ለተጠቃሚው። አንዳንዱ እንባ የሚያብስ ነው፣ እፎይ የሚያሰኝ ነው። ለእኛ ደግሞ ወይም ደግሞ ይህንን ድጋፍ ለሚያደርገው አካል ደግሞ ትልቅ የአእምሮ እረፍት የሚሰጥ ነው ማህበራዊ ኃላፊነትን መወጣት።
ተመልካቾቻችን፣ እንግዲህ የአዲስ አበባ ውሃና ፍሳሽ ባለስልጣን በተለይ ማህበራዊ ኃላፊነትን ከመወጣት አንጻር ማዕድ ከማጋራት፣ የአቅመ ደካሞችን ቤት ከማደስና አሳዳጊ የሌላቸውን ወይም ወላጅ የሌላቸውን ህጻናት ከመንከባከብና ከማሳደግ አንጻር እያከናወናቸው የሚገኙ ስራዎችን ወደ እናንተ ስናደርስ ቆይተናል። ሳምንት ስንመለስ ደግሞ በሌላ ርዕሰ ጉዳይ ነው የምንገናኘው። እስከዛው መልካም ሳምንት።